ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ነው። ቀዳሚ ወዳደረግነው መረጃ አልፋለሁ። ኮሎምቢያ ኤምባሲዋን በኢትዮጵያ ከፈተች። የኮሎምቢያው ምክትል ፕሬዚዳንት ፍራንሲስ ማርኬዝ በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ ይገኛሉ። ምክትል ፕሬዚዳንቷ በቆይታቸው በአዲስ አበባ የኮሎምቢያ ኤምባሲን መርቀው ከፍተዋል። በስነ ስርዓቱ ላይ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። ዶክተር ጌዲዮን በዚህ ወቅት እንዳሉት ምክትል ፕሬዚዳንት ፍራንሲስ ማርኬዝ የኢትዮጵያንና ኮሎምቢያን ግንኙነት ለማጠንከር ያሳዩትን ቁርጠኝነት አድንቀዋል። ኮሎምቢያ ኤምባሲዋን በአዲስ አበባ መክፈቷ የሀገራቱን ግንኙነት ይበልጥ እንደሚያጠነክር የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ለፋና ዲጂታል የተናገሩ ሲሆን፣ ኢትዮጵያ ከኮሎምቢያ ጋር ያላትን ግንኙነት ብራዚል በሚገኘው ኤምባሲው አማካኝነት የምታስፈጽመውን አመልክተዋል። ምክትል ፕሬዚዳንት ፍራንሲስ ማርኬዝ በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ላይ መክረዋል። የምስራቅ አፍሪካ ኮሚኒኬሽን ማህበር ጉባኤ የአፍሪካን የወደፊት እድገትና ብልጽግና ለመገንባት የሚያስችል መሆኑን የኮሚኒኬሽን ሚኒስትሩ ለገሰ ቱሉ ገለጹ። 15ኛው የምስራቅ አፍሪካ የኮሚኒኬሽን ማህበር ኮንፈረንስ እየተካሄደ ነው። በጉባኤው መክፈቻ የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንደገለጹት ኮንፈረንሱ ለመጀመሪያ ጊዜ በኢትዮጵያ ሚዲያና ኮሚኒኬሽን በአፍሪካ ውህደት በሚል መሪ ሀሳብ የሚካሄድ ሲሆን ይህም የአፍሪካን የወደፊት እድገት ለመገንባት የሚያስችል እንደሆነ አጽንኦት ሰጥተዋል። ለሀገር ብሎም ለአህጉራችን አፍሪካ የጋራ ትርክት በመፍጠር እድገትን ለማረጋገጥ ሚዲያው ያለው አበርክቶ ከፍተኛ መሆኑን አንስተው ይህም መረጃ ከመስጠት ባለፈ በሕዝብና በሀገራት መካከል የሚያገናኝ ድልድይ ነው ብለዋል። በዚህ ሚዲያና ኮሚኒኬሽን በመጠቀም አፍሪካዊ አንድነትን የሚያጎሉና የአፍሪካን ድምጽ በዓለም መድረክ ላይ የሚያስተጋቡ ትርክቶችን ማሰባሰብ አለብን ብለዋል። በመድረኩ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሳምሶን መኮንንን ጨምሮ ከአባል ሀገራቱ የተውጣጡ የከፍተኛ ትምህርት ተቋማት ምሁራን፣ ጋዜጠኞች፣ ተመራማሪዎችና አጋር አካላት የተገኙ ሲሆን ጉባኤው ለ3 ቀናት እንደሚካሄድ ታውቋል። ሁለተኛው ሀገር አቀፍ የኢትዮጵያን ይግዙ የንግድ ስምምነት ኤክስፖ ነሐሴ 24 እንደሚጀመር የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዶክተር አብዱል ሐኪም ሙሉ የንግድ ሳምንቱን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው የንግድ ሳምንቱ ከነሐሴ 24 እስከ ነሐሴ 29 2017 ዓ.ም ድረስ በኢትዮጵያ ጥራት መንደር እንደሚካሄድ አስታውቀዋል። የንግድ ሳምንቱ የኢትዮጵያ ምርት ለማስተዋወቅ፣ የገበያ ትስስርን ለመፍጠር፣ የስራ ዕድል ለማነሳሳትና የእውቀት ሽግግር ለማድረግ ጉልህ ሚና እንዳለው አስታውቀዋል። በንግድ ሳምንቱ የኢትዮጵያ ምርቶች የሚቀርቡበትና የሚተዋወቁበት የኢትዮጵያ ይግዙ ኤግዚቢሽንና ባዛር እንደሚኖር ገልጸው ይህም የገበያ ትስስር ለመፍጠር ጉልህ ሚና አለው ብለዋል። በተጨማሪም በሀገራዊ የንግድና የቢዝነስ አጀንዳዎች ላይ የፓናል ውይይት እንደሚካሄድ ጠቁመዋል። በንግድ ሳምንቱ 160 የንግድ ድርጅቶች፣ የቢዝነስ አጋሮችና ክልሎች እንደሚሳተፉ ይጠበቃል። አዲስ አበባና በርበራ ወደብ በኤሌክትሪክ ባቡር ሊገናኙ መሆኑ ታወቀ። በዱባዩ ዓለም አቀፍ የወደብ አገልግሎት አቅራቢ ዲፒ ወርልድ አማካኝነት የለማውን የሶማሌላንድ የበርበራ ወደብ ከአዲስ አበባ ጋር በፈጣን የኤሌክትሪክ ባቡር መስመር ለማስተሳሰር መታቀዱ ተሰምቷል። አዲስ አበባና የበርበራ ወደብን በኤሌክትሪክ ባቡር ለሚያስተሳስረው ፕሮጀክት የሚውል 3 ቢሊዮን ዶላር ከዩናይትድ አረብ ኤምሬትስ እንደሚገኝ የተገለጸ ሲሆን ፕሮጀክቱ በ2018 ዓ.ም በይፋ እንደሚጀመር ታውቋል። በመጪው አዲስ ዓመት 1661 ቤቶች ተጠናቀው ለአቅመ ደካሞች የሚተላለፉ መሆኑን የአዲስ አበባ የበጎ ፍቃድ አገልግሎትና ሕብረተሰብ ተሳትፎ ማስተባበሪያ ኮሚሽን አስታወቀ። የኮሚሽኑ የበጎ ፍቃድ ማስተባበሪያ ዳይሬክተር አቶ ዳዊት ሙሉጌታ ለጋዜጣ ፕላስ እንደገለጹት በዘንድሮ የክረምት በጎ ፍቃድ አገልግሎት 1661 ቤቶች በግንባታ ሂደት ውስጥ እንደሚገኙ ገልጸው በመጪው አዲስ ዓመት ተጠናቀው ለተጠቃሚዎች የሚተላለፉ ይሆናል ብለዋል። በክረምት የበጎ ፍቃድ አገልግሎት 2.2 ሚሊዮን በጎ ፈቃደኞችን በድግግሞሽ ተሳታፊ ለማድረግ ታቅዶ እየተሰራ እንደሚገኝ ገልጸዋል።
በጎ ፈቃደኞች እውቀታቸውን፣ ገንዘባቸውንና ጉልበታቸውን አዋጥተው አስተዋጽኦአቸውን እንደሚያበረክቱ ኮሚሽኑ 15 ዋና ዋና ፕሮግራሞችና 19 ንዑስ ፕሮግራሞችን ቀርጾ እየሰራ እንደሚገኝ ዳይሬክተሩ አክለው ገልጸዋል። በመዲናዋ አጫጭር ስልጠና የሚሰጡ 84 ህገወጥ ተቋማት መገኘታቸው ተነገረ። በአዲስ አበባ ከተማ በ2017 ዓ.ም ህጋዊ የሙያ ፍቃድ ሳይኖራቸው አጫጭር ስልጠና ሲሰጡ በተገኙ ተቋማት ላይ በተደረገ ክትትልና ቁጥጥር 84 ተቋማት መያዛቸውን የከተማዋ የትምህርት ስልጠና ቁጥጥር ባለስልጣን አስታውቋል። በህገወጥ መንገድ አጫጭር ስልጠና የሚሰጡ እንዳሉ ሁሉ ህጋዊ ፍቃድ ሳይኖራቸው ዜጎችን የሚያሰለጥኑ ተቋማት መኖራቸውን የተናገሩት የባለስልጣኑ ምክትል ስራ አስኪያጅ ወይዘሮ ታጋይቱ አባቡ በተቋማቱ ላይ በተደረገ ክትትልና ቁጥጥርም 84 ህገወጥ ተቋማት ዜጎችን አሰልጥነው የብቃት መመዘኛ መስጠት እንደቻሉ ገልጿል። ተቋማቱ በህጋዊ መንገድ እንዲያሰለጥኑ በሚያሰለጥኑ የሙያ ዘርፍ ብቁ መሆናቸውን ተረጋግጦ ፍቃድ እንደሚሰጣቸው አስረድተዋል። ምክትል ስራ አስኪያጇ ይህንን አሰራር ተከትለው ለመስራት ፈቃደኛ ያልሆኑ ተቋማት ከስርዓቱ እንዲወጡ መደረጋቸውን አመልክተዋል። በተጨማሪም 24 አጫጭር ስልጠና የሚሰጡ ተቋማት የህጋዊ ፍቃድ ማግኘታቸውንና 60 ተቋማት ደግሞ ከስርዓቱ ውጭ እንዲወጡ መደረጉን ተገልጿል። ዘገባው የአዲስ ስታንዳርድ ነው። በከምባታ ዞን በተከሰተ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉ ተገለጸ። በማዕከላዊ ኢትዮጵያ ክልል ከምባታ ዞን በአንጋጫ ወረዳ በዞምቦቼ ቀበሌ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉን የከምባታ ዞን ኮሚኒኬሽን አስታውቋል። የዞኑ ዋና አስተዳዳሪ አቶ አረጋ ሸቱ በአንጋጫ ወረዳ በዞምቦቼ ቀበሌ ልዩ ስሙ ዳና መንደር ትናንት ነሐሴ 20 ቀን 2017 ዓ.ም ከሌሊቱ 11 ሰዓት በተከሰተ የመሬት ናዳ በሰዎችና በንብረት ላይ ጉዳት መድረሱን አመልክተው በአደጋው ሁለት የአንድ ቤተሰብ አባላት ሕይወታቸውን እንዳጡ በመግለጽ በደረሰው የሞት አደጋ የተሰማቸውን ሐዘን ገልጸዋል። አቶ አረጋ አክለውም አካባቢው በተፈጥሮ ተራራማ ስለሆነ በቀጣይ ለመሰል አደጋ ስጋት ይሆናሉ ተብለው የተለዩ ስፍራዎች ላይ የሚኖሩ ሰዎች ተመሳሳይ ነገር እንዳይከሰት አስፈላጊውን ጥንቃቄ እንዲያደርጉ አሳስቧል። በቀጣይ በአደጋው ምክንያት ጉዳት የደረሰባቸውን ዜጎች መልሶ ለማቋቋም የዞኑ አስተዳደር አስፈላጊውን ድጋፍ ሁሉ እንደሚያደርግ አመልክተዋል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት ወደ ውጭ መረጃዎች አመራለሁ። የጣሊያኑ ምክትል ጠቅላይ ሚኒስትር የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከስልጣን እንዲነሱ ፈረንሳውያን ፍላጎት እንዳላቸው ገለጹ። ፕሬዚዳንት ማክሮን በሕዝባቸው ዘንድ ያጡትን መወደድና ክብር ለመለወጥ የማያረጉት ነገር የለም፣ ለማሳካትም አጉል ትርክት ውስጥ ተዘፍቀዋል ብለዋል ምክትል ጠቅላይ ሚኒስትር ማቴዎ ሳልቪኒ። 80% የሚሆነው ሕዝብ ማክሮን ከስልጣናቸው እንዲነሱ ይፈልጋል ያሉት ሳልቪኒ ማክሮን ተወዳጅ ለመሆን ያላደረጉት ነገር የለም ብለዋል። የተገለጸውን አሃዝ ከየት እንዳመጡት ግን ዝርዝር ማብራሪያ አልተሰጠም። ወደ ዩክሬን ጦር እልካለሁ የሚሉት ይህንን ተወዳጅነት ከመሻት አንጻር እንደሆነም የሮሙ ባለስልጣን ይፋ አድርገዋል። በማክሮን ጉዳይ ላይ የጣሊያን አምባሳደር አስተያየት መስጠታቸውን ተከትሎ ፓሪስ በጉዳዩ ላይ ማብራሪያ መጠየቁ ነው ሳልቫኒ ያበሳጫቸው። ያም ሆኖ ግን ኢማኑኤል ማክሮን ፈረንሳይ በዓለም አቀፍ ደረጃ ተጽዕኖ ፈጣሪ ለማድረግ በመስራት ላይ ይገኛሉ ተብለዋል። ኢንዶኔዥያ የፓልም ዘይትና የካካኦ ምርቶችን ከታሪፍ ነጻ በሆነ መልኩ ወደ አሜሪካ ለመላክ መስማማቷ ተገለጸ። የኢንዶኔዥያ የካካኦ፣ የዘንባባ ዘይትና የጎማ ምርቶች በአሜሪካ የ19% ታሪፍ ተጥሎባቸው እንደነበር ይታወቃል። ኢንዶኔዥያ ምርቶቿን ወደ አሜሪካ ከታሪፍ ነጻ በሆነ መልኩ ለመላክ በመርህ ደረጃ ተስማምታለች ሲል የኢንዶኔዥያ ከፍተኛ የንግድ ተደራዳሪ አስታውቋል። ሁለቱም ወገኖች የመጨረሻ ስምምነት ላይ ከደረሱ በኋላ ተግባራዊነቱ ይረጋገጣል ነው የተባለው። ለስምምነቱ ምንም አይነት የጊዜ ገደብ አለመቀመጡ ተገልጿል። ለዚህም አሜሪካ ከሌሎች ሀገራት ጋር በታሪፍ ማሻሻያ ድርድር መጠመዷ እንደ ምክንያት መቀመጡን የኢንዶኔዥያ ኢኮኖሚ ሚኒስትር ኤርላንጋ ሃርታርቶ ለሮይተርስ ተናግረዋል። በጃካርታ የሚገኘው የአሜሪካ ኤምባሲ በስምምነቱ ዙሪያ አስተያየት ከመስጠት ተቆጥቧል። ኢንዶኔዥያ የፓልም ዘይትን ወደ ውጭ የምትልክና ትልቅ የጎማ አቅራቢ ሀገር መሆኗ ይታወቃል ሲል የዘገበው ሮይተርስ ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች ይህንን ይመስሉ ነበር። ዜናዎቹን እየመራው ትዕግስት ተስፋ አብሬያችሁ ቆየሁ። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።